بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد، فسلام الله عليكم ورحمة الله وبركاته። ውድ የሚንበር ቲቪ ተከታታዮች እንደምን ሰንብታችኋል? እነሆ ሳምንታዊ ፕሮግራማችንን እየጀመርን እንገኛለን። የስአሉነከ ላይ ነው የምንገኘው። ከእናንተ የመጡ ጥያቄዎችን ኡስታዝን የምንጠይቅበት ሰዓት ላይ እንገኛለን። ሸኻችን ኡስታዛችን አጠገባችን ይገኛሉ። እንደምታውቁት ረመዳን ከፊት ለፊታችን እየመጣ ነው። ረመዳን እንግዲህ ከመጣ መጣ ነው። ዑለማዎቹ ረመዳን መጣ ወይም ገባ ማለት ወጣ ማለት ነው ይላሉ። በጣም አጭር ጊዜ ነው። ከፊት ለፊታችን ታላቁ ወር፣ የተከበረው ወር፣ ወንጀላችንን የምናራግፍበት፣ ኸይር ስራ የምናባዛበት፣ ጸድተን የምንወጣበት ወር እየመጣ ነው። በዛ ዙሪያ ያሉ ጥያቄዎችን፣ ከረመዳን ጋር የሚገናኙ፣ ከጾም ሕክሞች ጋር የሚገናኙ ጥያቄዎችን ዛሬ ኡስታዛችንን እንጠይቃለን። ከእናንተም የመጡ ጥያቄዎች ከረመዳን ጋር የሚገናኙ ስለሆነ ከአሁን በኋላም የሻዕባን ወር ውስጥ ኢንሻአላህ ሻዕባን ወር ላይ ነው የምንገኘውና በዚህ የሻዕባን ወር ውስጥ ስለ ረመዳን ማወቅ የምትፈልጉት ማንኛውም ጥያቄ፣ ከረመዳን ውጭም ስለ ዘካ፣ ብዙ ጊዜ ዘካ የሚወጣ ረመዳን ላይ ስለሆነ ዘካተል ማል ሊሆን ይችላል፣ የገንዘብ ዘካ ሊሆን ይችላል፣ ዘካተል ፊጥር ሊሆን ይችላል። ያላችሁን ጥያቄ በአጠቃላይ ወደኛ መላክ ትችላላችሁ። ጥያቄውን ለእኛ ይደርሰናል። ኡስታዛችንን ሼኻችንን አላህ ይቆይልን፣ እሳቸውን ጠይቀን መልሱን የምናቀርብ ይሆናል። ጥያቄ ካላችሁ 9282 ላይ YS ብላችሁ መላክ እንዳትረሱ፣ እንዳትዘነጉ። ኡስታዝ ሰዓታችሁን አክብራችሁ ስለተገኛችሁልን ከልብ እናመሰግናለን። ኢንሻአላህ እንግዲህ ያው ረመዳን እየመጣ ነው። ሻዕባን ውስጥ ነው የምንገኘው። ከረመዳን ጋር የሚገናኙ ጥያቄዎች መጥተዋል። ረመዳን ራሱ ትርጓሜው ኡስታዝ ምንድን ነው? የረመዳን ረመዳን ምንድን ነው? ትርጓሜው ምንድን ነው?
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እንግዲህ ያው አላህ ስብሓነ ወተዓላ ረመዳን የምንደርስ እና የምንጠቀምበት ደርሰን የምንጠቀምበት አላህ ያድርገን እላለሁ። መጀመሪያ ረመዳን ማለት በጨረቃ አቆጣጠር ከ12ቱ ወራቶች ውስጥ አንደኛው ወር ነው፣ ሌላ አይደለም።
የወር ስም ነው።
የወር ስም ነው ረመዳን ማለት ነው። ረመዳን መጾም ነው ግዴታ የሆነው። ቃሉ ረመዳን የሚለው ቃል ከቁርአን በፊትም ወይም ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ሳይሆኑ በፊትም አረቦች የሚጠቀሙት ቃል ነው። የወር ስም ነው ማለት ነው። በጨረቃው አቆጣጠር ያለ የወር ስም ነው። ከዛ ረመዳን የሚለው እንደው ጥሬ ቃሉን ብናይ ምን ረምዳእ ነው የተያዘው። ረምዳእ ማለት ረሟጫ ይሉታል። ረሟጫ ወይም ደግሞ በረሃ ላይ አሸዋማ አፈር በፀሐይ ብርሃን በጣም ሲግል ያ ምን ይባላል? ረምዳ ይባላል። ረምዳ ያ እንደው ራሱ እንትኑ የጋለው እንትን እሱ ረምዳ ይባላል።
ያቃጥለው ግለቱ ማለት
ረሟጫ ይሉታል። ከዛ ነው የተወሰደው እና አብዛኛው በዚህ ረመዳን ወር ላይ ሙቀት ምናምን ነገር ያለበት ነው እና ምን ተብሎ ይታሰባል? በአብዛኛው ጊዜ ይሄ የአመቱ የእንትን የአየር ጸባይ ምናምን አብዛኛው እዛ አካባቢ ላይ የሚከሰት ነው ተብሎ ነው የሚታሰበው። እና المهم በዛ አካባቢ ላይ አረቦች እንደዛ ነበር የሚጠቀሙት። ረመዳን እንግዲህ ከዛ የተወሰደ ነው ጥሬ ቃሉ።
ረመዳን ሕክሙ በሸሪዓችን ላይ ያለው ሕክሙ ምንድን ነው? የረመዳንን ወር መጾም ብያኔው ምንድን ነው?
كما تعرف ረመዳን ወይም صيام رمضان የረመዳንን ጾም መጾም أحد أركان الإسلام ነው። ከእስልምና ማዕዘናት ውስጥ አንዱ ነው። ከእስልምና ማዕዘናት ውስጥ አንዱ ነው። ማንኛውም ሙስሊም የሆነ ሁሉ መጾም ያለበት ወይ ደግሞ ትእዛዝን የሚቀበል የሆነ ሁሉ መፈጸም ያለበት ግዴታ ነው። ከ أركان الإسلام ውስጥ አንደኛው ነው ማለት እንችላለን። እንግዲህ የረመዳን ወር በነቢዩ ሰለላሁ ዐለይሂ ወሰለም ላይ የተደነገገበት እንደ ሂጅራ አቆጣጠር ሁለተኛው ዓመተ ሂጅራ ላይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም መካ ሲቀመጡ ነቢይ ሆኖ 13 ዓመት አካባቢ ተቀምጠዋል። የረመዳን ግዴታ የለም ነበር በጊዜው።
13 ዓመት ግዴታ አልተደረገም።
ከዛም እንትናም ከሄዱም በኋላ መዲናም ከሄዱ በኋላ አይሁዶች እንትን ሲጾሙ አዩዋቸውና የአሹራን ጾም ሲጾሙ አዩዋቸውና ያው ይሄ ቀን ሙሳ አላህ ሙሳን ከፊርዓውን ያዳነበት ቀን ነው፣ ለአላህ ምስጋና እንጾማለን አሉ። ነቢዩ ሰለላሁ ዐለይሂ ወሰለም እኔም ከእናንተ እኮ የተሻልኩኝ ሙሳን እንትን ምን ላይ በሚል ነቢዩ ሰለላሁ ዐለይሂ ወሰለም አሹራ ጾሙ። ከዛም ሰሓቦቻቸው እንዲጾሙ ግዴታ አደረጉ። ከዛ ሁለተኛው አመት ላይ ግን يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون የሚለው ይሄ ቁርአን አያ ወረደ። ጾም ግዴታ ነው የሚለው እንግዲህ ያው የሐዲሱ በሐዲስ የሰበተው የጸደቀው የአሹራ ጾም ግዴታነቱ ተሻረ። የረመዳን ወር ግዴታነቱ ደግሞ በዚህ አንቀጽ ጸደቀ ማለት ነው። ከዛ እንግዲህ ያው ሁለት ደረጃ አለው ተብሎ ይታሰባል የረመዳን ወር አደነጋገጉ። መጀመሪያ على سبيل التخيير ነበር ይላሉ። على سبيل التخيير ማለት وعلى الذين يطيقونه فدية طعام مسكين እያለ አላህ ቁርአን ላይ ይናገራል። وعلى الذين يطيقونه فدية طعام مسكين ነው። ይችላሉ። وعلى الذين يطيقونه ረመዳንን መጾም ጾምን መጾም ለሚችሉ ሰዎች ፊድያ ማድረግ መስጠት ይችላሉ ማለት ነው የሚል ሆነ። ከዛ በኋላ በሁለት ነገሮች ምርጫ ነበር፣ ወይም ጾም መጾም ወይ ደግሞ ፊድያ መስጠት። ፊድያ መስጠት።
የፈለገ ሰው ይጾማል፣
የፈለገ ሰው ፊድያ ይሰጥ ነበር። ከዛ ይሄ ቀረና فمن شهد منكم الشهر فليصمه የሚለው ወረደ። ያው እንግዲህ ሁሉም ሰው መጾም ነው ያለበት፣ ፊድያ መስጠት አይችልም የሚለው እንግዲህ በቁርአን የጸደቀ፣ በኢጅማዕ የጸደቀ፣ በሐዲስ የጸደቀ፣ አላህ ግዴታ ያደረገው أحد أركان الإسلام ከእስልምና ማዕዘናቶች ውስጥ አንደኛው ነው ጾም እንላለን ማለት ነው ኢንሻአላህ።
ከጾም አህምያው ይሄ አሁን እንግዲህ የእስልምና ዒባዳዎች የራሳቸው የሆነ ባህሪ አላቸው። ሰላት ስንሰግድ ከወንጀል እኛን ከፋሕሻ ያርቀናል። إن الصلاة تنهى عن الفحشاء والمنكر ይላል ቁርአን ላይ። በብዛት ዒባዳ part ኦች ከወንጀል እኛን ማራቅ የራሳቸውን አህምያ አላቸው፣ የራሳቸውን አስፈልጎት አላቸው። እና የጾም ይሄን አንድ ወር ረመዳን ጾመን ማሳለፍ ምን ያህል ነው በእስልምና አህምያ ኡስታዝ?
ረመዳን ጾም ዑለማዎች እንደሚሉት تربية جسدية وتربية روحية ይላሉ። ረመዳን ጾም አካላዊ እነጻም ነው፣ መንፈሳዊ እንደጻም ነው፣ ወይም ደግሞ ውስጣዊ ማዕናዊ የሆነ ተርቢያ ነው። في الحقيقة መቼም የሰው ልጅ ሁል ጊዜ እንደ ከብት እንደ መጋዣ እየበላ የሚኖር ከሆነ ከባድ ነው የሚሆነው። የሆነ ነፍሱን የሚገዛበት ሰዓት ላይ ራሱን የሚያሸንፍበት ሰዓት ጊዜ ሊኖረው የግድ ነው፣ ያስፈልገዋል። እሱ ተፈላጊ ነው። ስለዚህ አካሉን ጤናማ ያደርገዋል። ይሄ እንዳለ በጣም ብዙ እንትኖች የምንጠቀምባቸው ፋይዳዎች ይኖራሉ። ከዛ በተረፈ ምን ይላሉ ዑለማዎች፣ ሰውየው በህይወት ውስጥ እቅድ የሚባለውን ነገር ያስተምራል ይላሉ። በአመት አንድ ወር የሆነ ነገር እሰራበታለሁ ብለህ አስበህ ተጨንቀህ እንትን ማለት ይሄ ጥቅም አለው። ይህም ብዙ ጥቅም ይኖረዋል። ተርቢያ ሩሕያ ደግሞ መንፈሳዊ ወይም ውስጣዊ ማዕናዊ ተርቢያ የሚባለው አንድ ሰው በዚህ በረመዳን ወር ውስጥ የተደነገጉ በረመዳን ውስጥ ብቻ ሊሰሩ የሚችሉ ነገራቶች ዒባዳቶች አሉ። ለምሳሌ ተራዊሕ እንል እንችላለን። ለይለተል ቀድር ውስጥ አለ እንላለን። እንዲሁም በዚህ በረመዳን ውስጥ የተሰሩ ስራዎች ሚንዳቸው አጅራቸው እጥፍ ድርብ መሆን ይሄ ሁሉ ምን ያመላክታል? በእነዚህ ሰዓት ውስጥ በሚሰራቸው አንድ ሙስሊም ወይም አንድ ሙከለፍ በሚሰራቸው ዒባዳዎች ውስጣዊ የሆነውን ማንነቱን ለመገንባት ጠቃሚ ነው። አላህም በቁርአኑ ላይ كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون፣ كتب عليكم الصيام كما كتب على الذين من قبلكم፣ በእናንተ ላይ ጾም ግዴታ ሆኗል ከእናንተ በፊት በነበሩ ሰዎች ላይ ግዴታ እንደሆነው ሁሉ። ለምንድን ነው የተደረገው? لعلكم تتقون ነው። ይህን እውን ልታደርጉ ዘንድ ነው። ይህንን ለዚህም ያግዛችኋል፣ ለዚህም ያበቃችኋል ማለት ነው። ጾም ለተቅዋ ያበቃችኋል ወይም ለዚህም ያግዛችኋል፣ ወይ ደግሞ አላማውም ይሄ ነው፣ ይህንን እውን ማድረግ አለባችሁ የሚለውም ሁለቱም በውስጡ ያለበት ነው። لعلكم تتقون እና ጾም በጣም ትልቅ የሆነ ፋይዳ አለው ማለት እንችላለን ኢንሻአላህ።
ስለዚህ ስንጠቀልለው ጾም አካላዊና መንፈሳዊ የሆኑ ጥቅሞች፣ ተርቢያዎች አሉት፣ እነጻዎች አሉት ማለት ነው። ሰውየውን ለአላህ ስብሐነ ወተዓላ ብሎ ቀኑን ሙሉ በረሃብ ሲያሳልፍ፣ በጥም ሲያሳልፍ ራሱ ለሰውነቱ የሚጠቅሙት ነገሮች ይኖራሉ ከምግብ መራቁ በዛ ሰዓት ላይ። እንደዚሁም የተለያዩ ነፍስን የመግዛት፣ ስሜትን የመቆጣጠር፣ የመለማመድ ነገር አለ። ኢባዳዎች ላይ የመጠንከርና ብዙ አጅር የምናገኝበትም ወር ነው ተብሎ ይታሰባል። ምላሳችንም አይናችንም ከሀራም የምናረቅበት ነው፣ የምንለማመድበት። ሌላ ጊዜ ሀራም ቢሆኑም በጾም ረመዳን ላይ ደግሞ እንደውም አንዳንድ ሀዲሶች አላውቅም፣ እንደዚህ አይነት ሀዲሶች እንዴት ነው የምንረዳቸው? ኡስታዝ፣ ለምሳሌ من لم يدع قول الزور والعمل به فليس لله حاجة أن يدع طعامه وشرابه لله የሚለው ሀዲስ አለ አይደል? ምግብና መጠጡን መተው ምንድን ነው፣ የውሸት ምስክርነትን ያልተወ ሰው፣ የውሸት መሐላን ያልተወ ሰው ምግብና መጠጥ ቢተው ለአላህ ሀጃው አይደለም ምግብና መጠጥ ቢተው የሚሉ ሀዲሶች አሉ። እነዚህ ሀዲሶች ከዚህ አሁን ካለው የጾም ልምዳችን አንጻር እንዴት ነው የሚታዩት? አሁን
صحيح فعلا እሱ እኮ ይሄ ነው ቅድም ያልነው لعلكم تتقون ነው። ጾም ግዴታ የሆነባችሁ አላህን እንድትፈሩ ዘንድ ነው። لعلكم تتقون ነው። ተቅዋን እውን ልታደርጉ ዘንዳ ነው። ይሄ ነው። ይሄ ደግሞ እነዚህ ነገራቶች ጋራ የሚጻረር ነው፣ ወይም የጾምን ዓላማ ገረድ ጋራ የሚጋጭ ነገር ነው። እነዚህን ነገራቶችን ካልተዋችሁ ጾም የተደነገገለትን ዓላማ ስታችኋል፣ ዘንግታችኋል ማለት ነው የሚለው ነው የሚያስረዳው።
ኸይር ነው። እንግዲህ ተመልካቾቻችን፣ ያው እንግዲህ ረመዳን ከፊት ለፊታችን እንደመኖሩ የረመዳን አህምያን ኡስታዝ በተወሰነ መልኩ ነካክተውልናል። አህምያው በጣም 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 የገዘፈ ነው። ረመዳን ከመጣ ተጠቅመን ነው ማለፍ ያለበት፣ ሳንጠቀም ማለፍ የለብንም። እና በተለይ የረመዳን ዋና ዓላማው አላህ ስብሐነሁ ወተዓላ ቁርአን ላይ ያስቀመጠው يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። ዋና ዓላማው ተቅዋ የሚባለውን ነገር በሀያታችን ልናመጣ ነው። ተቅዋ የሚባለውን፣ አላህን መፍራት የሚባለውን ነገር ከኛ ጋር እንዲዋሃድ ማድረግ ነው። ይህን አድርጎ መሄድ ካልቻለ አሁን የሚመጣው ረመዳን አላህ ያደርሰን ትርጉም የለውም ማለት ነው። ልክ እንደባለፈው እንዳመለጡን 10 ዓመት፣ 5 ዓመት ያመለጡ ይኖራል፣ 20 ዓመት ያመለጡ፣ እንደ እድሜያችን ብዙ 15 ረመዳኖች፣ 20 ረመዳኖች፣ 30 ረመዳንም ያመለጡ ተጠቅመንበት አልፏል። እና እኛ ለውጥ ካላመጣንበት በጀሰድም ሊሆን ይችላል፣ በመንፈስም መንፈሳዊ ሩሕየንም ካልተለወጥንበት፣ ከአላህ ጋር ያለን ግንኙነት ካላስተካከልንበት ትርጉም የለውም። ከእቅድ ጋር እቅድን የምንለማመድበት፣ በፕላን በእቅድ መሄድ እንዳለብን የምንለማመድበት ወር ነውና ረመዳን ላይ እንግዲህ አቀባበሉን ለሾርባና ለቴምር ብቻ መሆን የለበትም። በመንፈስ በደንብ ቀድመን መዘጋጀት ይጠበቅብናል ኢንሻአላህ። እንግዲህ ኡስታዝ፣ ስለ ረመዳን ሐውልሃ ይሄን ያህል ካልን ረመዳን አስመልክቶ ቀጥታ ወደ ሁክሙ፣ ወደ ሽሩጦቹ፣ ወደ አርካኖቹ እንግባ። ሰው ማወቅ ያለበት መሰረታዊ ነገር ስለሆኑ ማለት ነው። እንግዲህ የጾም መስፈርቶቹ ምን ምንድን ናቸው? የጾም መስፈርቶቹ።
ብስሚላህ አልሐምዱሊላህ። እንግዲህ ያው አንድ ሰው ጾም ግዴታ ሊሆንበት ዘንዳ በዋናነት አምስት መስፈርቶች አሉ እንላለን። እነዚህ አምስት ሽሩጦች ሲያሟላ ነው ወይም ሲገኝበት ነው አንድ ሰው ጾም ግዴታ ይሆንበታል የምንለው። አንደኛው ሙስሊም መሆን አለበት የሚለው እሱ ነው። ምን ማለት ነው ሙስሊም መሆን አለበት ማለት? እንግዲህ ጾሙ በዛ ሰው ላይ ግዴታ ሊሆንበትና ጾሞትም ጾሙ ጾም አለው ሊባል ዘንዳ ግዴታ ነው። እንግዲህ ይሄ ያው ሽሩጡል ቀቡሉም ሽሩጡል እንትኑም ስለሚሆን ማለት ነው። እና እንደዛ ያው ምንም እንኳን እኛ እንደ ፍቅህ፣ እንደ ኡሱሉል ፍቅህ ኺላፍ ያለበት መስአላ ቢሆን፣ ኺላፍ ኡሱሊ ያለበት هل المخاطبون هل الكفار مخاطبون فروع الشريعة أم لا የሚለው እንዳለ ሆኖ ማለት ነው። ስለዚህ እስልምና የመጀመሪያው ነው። ከዛ ተክሊፍ እንላለን። ተክሊፍ ማለት ሁለት ነገሮችን ይይዛል በውስጡ።
ተጠያቂነት መድረስ ማለት ነው። ተክሊፍ።
እንግዲህ ያው ግዴታን ትእዛዛትን ለመቀበል ብቁ መሆን ማለት ነው። እሱ ምንድነው? ሁለት ነገሮች ናቸው በውስጡ። አንደኛው አቅል ነው። አቅል ያለው መሆን አለበት። አእምሮ ያለው መሆን አለበት። አእምሮ የሌለው ከሆነ ያው አይወጅብበትም ነው የምንለው ማለት ነው። ሽሩጡል ውጁብ ነው። ከዛ ሁለተኛ ብሉግ ነው የምንለው፣ አቅመ አዳም ወይም አቅመ ሔዋን መድረስ፣ ሴትም ሆነ ወንድ ብሉጉ መድረስ የግድ ነው። በህፃን ልጅ ከሆነ አይወጅበትም ነው። ይሄ ማለት ህፃናቶች አይጹሙ ማለት አይደለም። ቢለማመዱ እንትን ቢሉ ጥሩ ነገር ነው። ግን የውጁብ ጉዳይ እያወራን ስለሆነ ነው። አሁን ስለ መውጀብ እያወራን ያለ ነው። እና ሌላው አጣቀቱ እንላለን፣ መቻል። እንደዚህ ሙስሊም ሆኖ ሲያበቃ አቅመ አዳም ደርሶ አቅል ያለው ሆኖ ካልቻለ ወዐለ ለዚነ ዩጢቁነሁ እንደዛ ነውና እንግዲህ ያው መቻል አለበት። ለምሳሌ እንትን ከሆነ በሽተኛ ሆኖ ሊሆን ይችላል፣ ስኳር በሽታ ያለበት ምናምን ነገር ሊሆን ይችላል። እንደዚህ ልንለው እንችላለን። ሌላ እንኳን እሱ ጣቃ ለብቻ በሌላ አይነት ልንረዳው እንችላለን። ሌላ ምንድነው አልኢቃመቱ እንላለን። ሙቂም መሆን፣ ቤት የተቀመጠ መሆን አለበት እንላለን። ሙሳፊር ከሆነ አይጅበትም ነው የምንለው። ከዛ አሲሓቱ ነው፣ ሲሓ ነው፣ ጤና መሆን አለበት። በሽተኛ ከሆነ እንደዚሁ አይጅበትም ነው የምንለው። ምናልባት የሚድን ከሆነ ቀዷ ያወጣል። ተፋሲሎችን በሌላ ጊዜ እናያለን። እነዚህ ነገሮች ሲሟሉ ነው አንድ ሰው ረመዳንን መጾም፣ የረመዳን ጾምን መጾም ግዴታ ይሆንበታል ልንል የምንችለው ይላሉ ማለት ነው። ኢንሻአላህ።
ሹክራን ኡስታዝ። እንግዲህ የሹሩጠል ውጁብን አስመልክቶ ረመዳን ግዴታ ለመሆኑ የተቀመጡ መስፈርቶችን ኡስታዝ ወደ ስድስት ነጥቦች አንስተዋል። ቶሎ ቶሎ እንድታስታውሱ ስደግምላችኋለሁ ኢንሻአላህ። የመጀመሪያው ሙስሊም መሆን ነው። የመጀመሪያው መስፈርት ረመዳን ግዴታ ለመሆን። ካፊር ላይ ግዴታ አይደለም። ያው ግዴታ አይደለም ማለት ዱንያ ላይ ኢስላማዊ መንግስት ቢኖር ካፊሮችን ጹሙ ሊላቸው አይችልም፣ አያዛቸውም ማለት ነው። ካፊር ስለሆኑ ግዴታ አይሆንባቸውም። አኼራ ግን አላህ ፊት ይጠየቃሉ ነው። ቅድም ኡስታዝ እቺን የኡሱልዮች ኺላፍ ለማንሳት ያሰቡት እሱን ይመስለኛል። ዱንያ ላይ ሙኻጠብ አይደለም ወይም ሸሪዓው ዱንያ ላይ ያናግራቸዋል አያናግራቸውም፣ ኡሱልዮቹ ጋር ሀሳብ ልዩነት አለ። አላኩል ያህል ግን ረመዳን ግዴታ ለመሆኑ ከተቀመጡ መስፈርቶች የመጀመሪያው ሙስሊም መሆን ነው። ሁለተኛ አቂል መሆን፣ አእምሮ ጤነኛ መሆን። አእምሮ በሽተኛ የሆነ ሰው ጤነኛ ስላልሆነ ሸሪዓው አያናግረውም እሱን እስከሚሻለው ድረስ ማለት ነው። የሸሪዓ ሁክም በአጠቃላይ እሱ ላይ ግዴታ አይደረግበትም። ሶስተኛ ባሊግ መሆን አለበት። ለአካለ መጠን የደረሰ ሰው መሆን አለበት። ባሊግ እንግዲህ መበለግ ማለት ምን ማለት ነው የሚለውን ነገር ኡስታዝን እስኪ በኋላ የምንጠይቃቸው ሆኖ ይሆናል። ግን ባሊግ ለአካለ መጠን የደረሰ ከሆነ ግዴታ ይሆንበታል። ህፃናት ከሆኑ ማለማመዱ ነው። ያው አሁን እንኳን እኛ ህፃን ብለን የምናስባቸው አንዳንድ የበለጉ ልጆችንም ህፃን ብለን የምንተውበት አጋጣሚ አለ። ኡስታዝ ጋር በኋላ የምናነሳቸው ነጥቦች ይኖራሉ። መቻል የሚባል ነገር አለ። ረመዳን መጾም የማይችል ከሆነ ግዴታ የለበትም። لا يكلف الله نفسا إلا وسعها ነው ሸሪዓው ያስቀመጠው መቻል፣ እንደዚሁም ጤነኛ መሆን ሲሓን አስቀምጠዋል። ሙቂም የሀገሩ ነዋሪ መሆን አለበት። እነዚህ መስፈርቶች ከተሟሉ ረመዳንን መጾም ግዴታ ነው። በነፍስ ወከፍ ግዴታ ነው እያንዳንዳችን ላይ ማለት ነው። ኡስታዝ ባሊግ ስንል ምንድን ነው በእስልምና ለመበለግ የተቀመጡ?
አንድ ሰው አቅመ አዳም ወይም ለአቅመ ሔዋን ደርሷል የሚባለው ሴት ከሆነች የወር አበባ ማየት፣ ወንድ ከሆነ ብሉግ መሆን ወይም ደግሞ የወንድ የፈሳሽ ዘርን ማውጣት ሲችል እዛ ሰዓት ላይ እንደዛ እንላለን። እንደ እድሜ ካየነው ለወንድም ለሴትም 15 ዓመት፣ 15 ዓመት፣ እዚህ ወር አበባ ባታይም 15 ዓመት ከሞላት እሱም እንደዛው 15 ዓመት ከሞላው በዛ ብለን ነው አቅመ አዳም ደርሰዋል። ስለዚህ ትእዛዛትን መቀበል ይችላሉ ብለን እናስባቸዋለን ማለት ነው።
ኸይር ነው። እንግዲህ መበለግ ሁለት ነገሮች አሉት። ከእድሜ በፊት ከ15 ዓመት በፊት ሴት ልጅ ሀይድ ካየች ወይም ኢሕቲላም ከሆነች፣ ወንድ ልጅ ኢሕቲላም ከሆነና የዘር ፈሳሽ ከወጣው ለአካለ መጠን ደረሱ ይባላል። ወይንም 15 ዓመት ከሞላቸው ለአካለ መጠን ደረሱ ይባላል። ስለዚህ ልጆቻችንን አንዳንዴ ለአካለ መጠን ደርሰው እኛ ልጆች ናቸው እያልን እንዳንተዋቸው ቤተሰብ በጥንቃቄ መመልከት ይኖርበታል። ተመልካቾቻችን ባላችሁበት ጠብቁን። ከአፍታ ቆይታ በኋላ ተመልሰን እንመጣለን ኢንሻአላህ። ቢስሚላህ ራህማን ራሂም ተመልሰን መጠናል። ኡስታዝ እንግዲህ የረመዳን መስፈርቶችን እነዚህን ይሄን ያህል ካየን ብዙ ሰው የሚጠይቃቸው ጥያቄዎች አሉ። ረመዳን ሲደርስ ብዙ ሰው የሚያነሳቸው ጥያቄዎች ነው።
እነዚህ ጥያቄዎች ያለፈው አመት የረመዳን ቀዳውን ሳይጨርስ፣ ብዙ ሰው የባለፈው አመት ሳይጨርስ አሁን ይሄ ረመዳን ይመጣበታል እና ይምታታል። ብዙ ሰው ይደውልኛል። እኔም ይሄም ጥያቄ ተልኳል። የባለፈው አመት የረመዳን ቀዳውን ሳይጨርስ ሌላ ረመዳን የገባበት ሰው ምን ያደርጋል? ጾም ውስጥ ተቀባይነት አለው ወይ? የረመዳን ጾም ማለት ነው ይሄኛው ምን ያርግ የሚሉን ጥያቄ ኡስታዝ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። እንግዲህ አንድ ሰው ያለፈ አመት ቀዳ ነበረበት። አመቱን ሙሉ ቀዳን ሳያወጣ ሁለተኛው ወይም ቀጣዩ ረመዳን የመጣበት ሰው ምን ማድረግ አለበት ነው የሚለው። ምን ማድረግ አለብህ ስንለው እንግዲህ ለሁለት እንከፍለዋለን። በዑዝር ነው፣ በምክንያት ነው፣ በምክንያት አይደለም የሚለው እናያለን። በምክንያት ከሆነ ለምሳሌ ታሞ ሴት ነበረች፣ እርጉዝ ሆነች፣ ተዛ ወለደች፣ ብዙ ነገር አለ አይደል? እንደዚህ አይነት ነገር ወይም በቃ በተለያየ ምክንያት በዑዝር በምክንያት ከሆነ የሚቀጥለው ረመዳን ካለፈ በኋላ ቀዳ ቢያወጣው بالاتفاق ምንም እንትን የለበትም፣ ቀዳ ብቻ ነው የሚኖርበት እንላለን።
በምክንያት ከሆነ።
በዑዝር ከሆነ፣ በምክንያት ከሆነ እንላለን። ያለ ዑዝር ላይ ከሆነ ደግሞ ለሁለት ተከፍለዋል ዑለማዎች። አብዛኛው ዑለማዎች ቀዳ ያወጣል፣ ቀዳው አይቀርለትም። في نفس الوقت ደግሞ ፊዲያ ይከፍላል። ፊዲያ ወይም ቤዛ ማለት ነው። ቤዛ ማለት ነው። እሱን ይከፍላል ይላሉ። ያው እንዴት ይከፍላል? ሙድ ይከፍላል ይላሉ። ወደ 750 ግራም አካባቢ የሚደርስ ነገር ሙድ ይሉታል። يعني هو ثلث صاع النبي صلى الله عليه وسلم ይላል። አንዳንድ ፉቃሃዎች እንትን ተዕቢር ሲያደርጉ وخصوصا فقهاء الشافعية والحنابلة ምን ይላሉ? ثلث صاع النبي صلى الله عليه وسلم በሚል ቃል ይገልጹታል። አንድ ሶስት የነቢ صلى الله عليه وسلم እንትን ቁና አንድ ሶስተኛው ማለት ነው፣ ሲሶ ማለት ነው። እዛ ይከፍላል ብለው ያስባሉ። ይሄ እንግዲህ የጅምሁሮች ራእይ ነው። ሐነፊያዎች የሆኑ እንደሆነ ቀዷ ብቻ ነው እንጂ ከፋራ የለም። ከፋራ እኮ እያንዳንዳቸው መቼም ይኸው እንትን አለ። በዚህ ላይ የመጣ መረጃ እንትን የለም።
ፊዳው ላይ ማለት ነው።
ፊዳው ላይ የመጣ መረጃ የለም ይላሉ። ያው እንግዲህ ያው ጀብር ነው በሚለው ነው እንደ ቅያስ ነገር ነው የሄዱት ጅምሁሮቹ። ሐነፊዮች ደግሞ ይሄ ዒባዳ ነው፣ እዚህ ቦታ ላይ ከፋራ ዑቁባ ነው። ዑቁባ ላይ ደግሞ ያለ ሁጃ ያለ ደሊል ተቅዲር ማድረግ ራሱ አንደኛው ተሽሪዕ ማድረጉ ለብቻ ነው። ተቅዲር ማድረጉ ደግሞ ሌላ ሁለተኛ ችግር ነው። ማለት መጠን ማስቀመጥ ነው። ቅጣትን አለ ብሎ እንደገና የቅጣቱን መጠን ማስቀመጥ العقوبة وتقديرها እንደዛ ማድረግ ተገቢ አይደለምና የለበትም፣ ቅጣት የለበትም ወይም ፊዳ የለበትም፣ ቀዷ አለበት ይላሉ። ሌላው እንግዲህ ይሄ ሶስቱ መዝሀብ ወደ አንድ መንገድ የመጡበት ነገር ነው። ሌላ ሶስቱ መዝሀቦች እንትን ላይ ይለያያሉ መልሰው፣ አንድ ረመዳን ከሆነ ያለፈውና ሁለት ረመዳን ከሆነ ያለፈው። በሻፍዕያዎች ሁለት ረመዳን ካለፈው የሁለት ፊዳ ይሰጣል።
ለሁለት ምስኪን ያበላል።
ለሁለት በየቀኑ ለሁለት ምስኪን ያበላል ማለት ለእያንዳንዱ ቀን ሁለት ምስኪን። ሶስት ረመዳን ከሆነ ያለፈው እንደ ሶስት ምስኪን ያበላል ማለት ነው። ለአንድ ቀን ማለት ነው። እንደዛ እያለ ይሄዳል። ማሊክያዎች وهو المعتمد في المذهب الحنبلي أيضا እነሱ ከሆነ ይሄ ማለፍ የሚለው ነገር አንዴ ተከስቷል። ጥፋተኛነቱንም አንዴ የተከሰተ ነው። መደጋገሙ ቅጣቱን መደጋገሙ ተገቢ አይደለምና ስለዚህ አንድ ብቻ ነው ያሉበት የሚል ደግሞ ራሳቸውም እነዚህ ጅምሁሮችም ተካልፈዋል። እንግዲህ ይሄ ማለት እንግዲህ አሁን ይሄ አሁን ሁክም ነው የምናወራው፣ ሁክም ነው የምናወራው። ይሄ ማለት ግን በተካሱል በግደለሽነት በቸልተኝነት እዚህ ደረጃ መድረሱ ግን ሐቂቃ ضعፈ ነፍስን ነው የሚያመላክተው። ደካማነትን ያመላክታል፣ ስንፍናን ያመላክታል፣ የኢማን ድክመትን ያመላክታል። ስለዚህ አሁን ባለው ሰዓት ራሱ ቀዳ ያለበት ሰው መውጣት ይችላል። አሁን ወደፊት ሻዕባን ያለው ወደፊት ድረስ ቶሎ እንደምን አዎ፣ ዑዝር የሌለበት ሰው በእነዚህ ቀናቶች ውስጥ ሂዶ ቀዷ ማውጣት ይችላል እና መሳነፍ የለብህም።
20 ቀን አለ።
ቀዳ ሁኑ ረመዳኑ ሳይገባ በፊት ቀዳውን ማውጣት ትችላለህ ማለት እንወዳለን።
ኡስታዝ፣ ያለ ምክንያት ያዘገየ ሰው ሕክሙን አስመልክቶ ሁለት መዝሀብ እንዳለ አስቀምጠውልናል። የጅምሁሮቹ አቋም ቀዛና ፊዳ ቤዛ እንደሚያወጣ፣ ሐነፊዮቹ ደግሞ ቀዳ ብቻ እንደሚያወጣና ሰው ብዙ ጊዜ ይቸግራል ሁለቱ ላይ አድርገን ስንተዋቸውና እስኪ የእርሶን አቋም እስኪ አሁን ይሄን ላጋጠመው ሰው።
እኔ አሁን እንደው ما أدين الله سبحانه وتعالى به እንደው አላህን የምገዛበት ነው ብዬ የማስበው ከፋራ የለበትም ወይም ደግሞ ፊዳ የለበትም ብዬ አስባለሁ። እንደዛ ብዬ አስባለሁ።
ኡስታዝ። እንግዲህ ተመልካቾቻችን ይሄኛው ጥያቄ የብዙ ሰው ጥያቄ ነው። ረመዳን መጣብኝ፣ ደረበኝ፣ አለፈኝ የሚል ጥያቄ ነው። ኡስታዝ ቆንጆ አድርገው አብራርተውታል። የመጀመሪያው ረመዳን ሲደርበን ወይም የባለፈው ዓመት ረመዳን ላይ የነበሩብን ቀዳዎችን ያላወጣንበት ምክንያት ይታያል አሉ ኡስታዝ። ሁለት ነገር ነው። በምክንያት ከሆነ ያሳለፍነውና ያለ ምክንያት ያሳለፍነው። በምክንያት ከሆነ ዑዝር ኑሮን ሸሪዓው የሚቀበለው ምክንያት ሁኖን ከሆነ ቀዳ ያላወጣ ነው ችግር የለም። ያ ምክንያት ሲወገድ ቀዳ ማውጣት ብቻ ነው። ሁሉም ዑለማዎች የሚስማሙበት ነጥብ ነው ይሄ። ቀዳ ግን ያላወጣንበት ያለ ምክንያት ከሆነ፣ በስንፍና ከሆነ፣ በችልተኝነት ከሆነ ይህ ድክመት የነፍስያን ደካማነት ነው የሚያሳየው። በመጀመሪያ ደረጃ በቀላል የሚታይ ነገር አይደለም ብለዋል ኡስታዝ። ዑለማዎችም በሁለት ተከፍለዋል። ጅምሁሮቹ የሄዱበት ሰውየው ያለ ምክንያት ረመዳን መጥቶ ከደረበው ቀዳ ብቻ ሳይሆን የማያወጣው ቀዳ ላለበት ቀን አንድ ቀን ከሆነች ያለፈችው ለአንድ ቀኑ አንድ ሚስኪን ያበላል። ሁለት ቀን ከሆነ ያለፈው ለሁለት ቀኑ ሁለት ሚስኪን ያበላል። ሶስት ቀን ከሆነ ለሶስት ቀን ሶስት ሚስኪን ያበላል። ቀዳም ያወጣል፣ ሚስኪንም ፊድያም 750 ግራም አካባቢ እህል ፊድያ ቤዛ ያደርጋል ማለት ነው። ይሄ ሶስቱ መዝሀቦችና ጅምሁሮቹ የሄዱበት ነው። ሐነፊዮቹ ግን ሐነፊያ መዝሀብና ኡስታዝም የኔም አቋም ነው ብሎ ያስቀመጡልን ቀዳ ብቻ ነው ያለበት፣ ቀዳ ብቻ ነው ያለበት። አንድ ዓመትም ቢያልፈው ሁለት ዓመትም ቢያልፈው ቀዳውን ብቻ ነው የሚያወጣው። ምክንያቱም ከፋራን የሚያክል ነገር ቅጣትን የሚያክል ነገር ተሽሪዕ ማድረግ ከባድ ነው። ደሊል የለንም፣ ኢጅቲሃድ ስለሆነ ተሽሪዕ ማድረግ ብቻ ሳይሆን ደግሞ ህጉን ማውጣት ብቻ ሳይሆን ደግሞ ተቅዲር ማድረግ ራሱ ከባድ ነው። ስለዚህ ቀዳ ብቻ ያወጣሉ። ስለዚህ የረመዳን ወር አሁን ያለን 20 ቀን ነው። ቀዳ ካለባችሁ ምክንያት ምንም ዑዝር ከሌላችሁ ሁላችንም ቀዳችንን ማውጣት ከኛ ይጠበቃል። የዛሬ አንድ ዓመትም ሁለት ዓመት ያሳለፍነው ካለ አሁንም ምንችል ከሆነ ቀዳ ብቻ ማውጣት በቂ ነው ብለዋል ኡስታዝ። ከልብ አመሰግናለሁ። ይሄ ጥያቄ የብዙ ሰዎች ጭንቀት ስለሆነ እንደዚህ አይነት እንግዲህ የኺላፍ መንስኤዎቹ ያው ኡሱሉል ፊቂ እያስተማሩ ስለሆነ እርሶ እዛ ላይ በደንብ ሲነሳ ሰው እየተገለጸለት ይሄዳል። እዚህ ጋር የፈትዋ ፕሮግራም ስለሆነ እንጂ ለምን ተካለፉ የነዛ ደሊል ምንድን ነው ይሄ ያልን ዝርዝር ጉዳይ ውስጥ መግባት እንችል ነበር። ግን ያው ሰው ኢንሻአላህ እንግዲህ 1 ሰዓት ተኩል ላይ ነው እርሶ ማክሰኞ ማክሰኞ ይመስለኛል የሚተላለፈው፣ እዛ ላይ ኡሱሉል ፊቂ ቢከታተል የተሻለ ነገር ያገኛል ብዬ አስባለሁ። ከዚህ ጋርም ተያይዞ ብዙ ሰው ቀዳ በሚያወጣበት ሰዓት የሚጠይቃቸው ጥያቄዎች አሉ። ልክ እንደ ሱና ጾም ምንድን ነው ይሄ የረመዳን ቀዳ በሚያወጡበት ቀዳውን በማወጣበት ሰዓት ባሌን ማስፈቀድ አለብኝ ወይ? ማለት ቀዳ አለባት። ሱና ጾም ላይ ከመጾማቸው በፊት ባላቸውን ያስፈቅዳሉ ሴቶቹ። ልክ ረመዳን ቀዳ ሳወጣም ባሌን ማስፈቀድ አለብኝ የሚል ጥያቄ ይመጣል። ኡስታዝ።
ብስሚላህ ራህማን ራሒም። ያው እንግዲህ ቀዳ ማውጣት ዋጅብ ሙወሳዕ ይሉታል። ዋጅብ ሙወሳዕ ማለት ነው ጊዜው ሰፊ የሆነ የዋጅብ ግዴታ ተግባር ማለት ነው። በዚህ ላይ አሁን የእንትን ነፍል ላይ ምሽም ላሸክ ትርፍ
ሱና ላይ መጠየቅ አለባት ባለቤቷ።
ሱና ላይ መፍቀድ አለበትና መፍቀድ አለበት። እሱ ምንም እንትን የለውም። እዚህኛው ግን ዋጅብ ሙወሳዕ ላይ ማስፈቀድ አለባት የለባት የሚል ዑለማዎች መካከል ሁለት ሀሳብ አለ። እንደውም من باب حسن العشرة ومن باب حسن المعاملة አስፈቅዳና አሳውቃው ቀዳውን ብትጀምር ተወዳጅ ነው።
ወቅቱ አሁን ቀዳ የምታወጣበት ብዙ ሰፊ ጊዜ ስለሆነ የእሱ ፍላጎትና ሀጃ ደግሞ አሁን የሚፈጸም ነገር ስለሆነ ከዛ አንጻር ነው። እሺ አሁን ሻዕባን 7 ቀን ቀረው፣ ረመዳን ሊመጣባት ነው። 7 ቀን ቀረው። በዚህ ሰዓት ውስጥ ማስፈቀድ ይጠበቅባታል?
እኮ ምናልባት አሁን እኮ እንደው ከእንትኑ ከዚህ እንውጣና ማለት ነው፣ ይጠበቅ ግዴታ ይሆንባት አይሆንባት የሚለው እንውጣና አስለን ግዴታ አይሆንባትም ፈርድ ነው ያሉም አሉ። ግን እንደዚህ አጭር ሰዓት ከሆነ አይጠበቅባትም ነው።
አይጠበቅባትም ነው።
አይጠበቅባትም።
ግን ማስፈቀድ ሲባል ግን ኡስታዝ ሳታስፈቅደው ብጾም ሱና ጾም
እሱ ነው እኮ እሱ ነው ያው ውጤቱ ነቲጃው ይሄ ነው። ሳታስፈቅደው ብጾም ሊያስፈርሳት ይችላል ማለት ነው።
ካስፈረሰኝ አስፈረሰኝ ብላ ብትገባበትስ ፍቃደኛ ከሆነች?
ያው እንግዲህ መቼም አንድ ዓቂል የሆነ ሰው አንድን ስራ ጀምሮ ማፍረስ የዓቂል ባህሪ አይደለም እንላለን። እንደውም በሐነፊያ መዝሀብማ ቀዳኡ ማ አፍሰደሁ ዋጅብ ነው የሚላሉ እነሱ። ቀዳኡ ማ አፍሰደሁ ይባል ነገር አለ። አንድ ሰው የሆነ ሶላት ጀምሮ ሱና አቋርጦ ቢተው ወይም ጾም የሆነ ዙሁር ድረስ ዓሱር የሆነ ሰዓት ላይ ነይቶ ቢያፈርሰው ቀዳ መውጣት ግዴታ ነው ይላሉ። ለምንድን ነው? ውስጡ በመግባት ዋጅብ ሆኖበታል።
በመዘውተሩ ምክንያት ማለት ነው።
بالشروع ይላል። وجب عليه بالشروع ነው የሚሉት። መግባት መነየቱ ልክ كأنه قد نذر ነዝር እንደማድረግ ያክል አድርጎታል ብለው ያስባሉ። እንደዛ ነገር ውስጥ መግባት እንደው ጉዳዩ የጫካ ህይወትም አይደለም እኮ አይደል? ማን ያሸንፍ አይደለም። የሁለታቸው ተመካክረው የሚያደርጉት ነገር ቢሆን እሱ ነው ጥሩ።
ኸይር ነው። እሺ ኡስታዝ፣ ሌላኛው ጥያቄ የመጣው ቀዳና ሱና ጾም አንድ ላይ ነይቼ መጾም እችላለሁ? ቀዳ አለብኝ። ለምሳሌ ኸሚስ መጣ፣ ሱና ጾምና ቀዳውን አንድ ላይ ነይቼ ብጾም አጅሩን አገኘዋለሁ የሚል ጥያቄ መጥቷል።
ወላሂ ይሄ እኛ ኡሱል ፊቅህ ላይ ተሽሪክ የሚሉት ነገር አለ። ተሽሪክ ንያ ይባላል። መስአላው እንደዛ ነው የሚሉት። ተሽሪክ ንያ ይሉታል። ንያን የጋራ ማድረግ ወይም share ማድረግ ማለት ነው። ንያን share ማድረግ ወይም የጋራ ማድረግ እንዴት ይታያል የሚል በጣም ብዙ ኺላፍ ያለበት ዝርዝር ጉዳዮች ያሉበት እንትኖች መስአላ ነው፣ ባብ ነው። እንደው ግን ጠር ስናደርገው ወደ ጾም ብቻ ስንመጣ ለምን ይከፍላሉ? ምን ብለው ይከፍሉታል መሰለህ ዑለማዎች? ወሳኢልና መቅሱድ ብለው ወይም መቅሱድ ሊገይሪህና መቅሱድ ሊዛቲ በማለት ይከፍሉታል። ዒባዳ መቅሱድ ሊገይሪህ ላይ ችግር የለብንም አሉ። መቅሱድ ሊገይሪህ ምን ማለት ነው? መቅሱድ ሊገይሪህ ማለት ለራሱ ዓላማ ያልተደረገ ነገር ለሌላ ዓላማ የሚፈጸም ተግባር ማለት። ለምሳሌ ለጁምዓ ሰላት መታጠብና ከጀናባ መታጠብን በአንድ ንያ ማድረግ ይችላል አሉ።
ትጥበቱ መቅሱድ ሊገይሪህ ስለሆነ ትጥበቱ ለሌላ ዓላማ
ለሌላ ለምንድን ነው? ለጁምዓ ሌላ ወይ ደግሞ ጀናባ ኢዛለተ እንትን እንደዛ ነገር ሁለቱም በአንድ ወይ ለዒድና ለምን ለሆነ ሆነ ሁለቱ ነገሮች ወይ ደግሞ ለምሳሌ ውቁፍ ቢልዓረፋና እንደዚህ እንደዚህ አይነት ነገሮች ልንል የምንችላቸው መቅሱድ ሊገይሪህ ከሆነ ቢነይተው ምንም በአንድ ሁለቱ በአንድ ንያ ሁለቱን ተግባር ነው። መቅሱድ ሊዛቲህ ላይ ደግሞ እንግዲህ ኺላፍ ያለባቸው መስአላዎች ቢኖርም ሁለቱም ሱናዎች ከሆኑ በአንድ ላይ መሰብሰብ ይቻላል። ለምሳሌ አሉ ተሕየተል መስጂድና ሱነተ ዙሁርን መስል መሰብሰብ ይቻላል። በአንድ ንያ ሁለቱንም ይገኛል። ሁለት ረክዓ ይሰግዳል፣ ሱነተ ዙሁር ነው፣ ተሕየተል መስጂድም ይገኝለታል። እንዲሁ ደግሞ ፈርዱን በነፍል ውስጥ ማስገባትም ይቻላል አሉ። ፈርዱን በነፍል ውስጥ ማለት ተሕየተል መስጂድንና ዙሁርን እዛው ውስጥ እንትን ማለት ያው በዛ ይካተታል ነው ቢነይተውም እንትን አለው ግን ያው አንዳንድ የሐነፊያ መዝሀብ ላይ የመሐመድ ቀውልና የአቡ ሐኒፋ ደረሳ እና ሌሎች እንትን የሆነ ሀሳብ ልዩነት ያለባቸው አሉ። ላኪን ግን ይህንን ይመስላል። ወደዚህ ወደ ጾሙ ስንመጣ ሰውየው አያመል ቢድ ነው። صوم ست من شوال ቢጾመው ችግር የለበትም። ሱና ሁሉም ይገኝለታል። ست من شوال ፈርድን ነይተህ ቀዳ ያለባት ሴት ሸዋል ላይ ነይታ ሸዋልንም ቀዳን ብታድርገው ችግር የለውም። ቀዳኡን ነይቶ ሸዋልም ይገኛልና ውስጡ አሉ። ከዛ ውጭ ባለው ግን ሁለት ፈርዶች በአንድ ላይ አይገኙም። ዙህርና ዐስር መነየት እንደማይቻል إلا في المذهب الشافعي ዑምራ ፈርድ ነው አይደለም የሚሉት?
ዑምራ ፈርድ ነው።
በሐነፊያ ፈርድ አይደለም። እና ሐጅና ዑምራ ላይ ሐጅና ዑምራን በአንድ ንያ ማድረግ እንደሚችል፣ ቂራን አድርጎ መስራት እንደሚቻል بنية واحدة እንደዛ ይቻላል ይላሉ። በአንድ ንያ እንደዛ ተሽሪክ ንያ ይቻላል ይላሉ። ሌላው ግን ዙህርና ዐስሩን በአንድ ንያ እንደማይቻል ቀዷእንና ነዝርን ወይም ከፋራን አይቻልም።
ሁለቱ የተለያዩ ፈርዶች ስለሆኑ።
የተለያዩ ናቸው። ይበቃል ብለው ደግሞ قول في المذهب الشافعي في مذهب الإمام مالك وهو المعتمد أيضا في المذهب الحنبلية እንደዛው ይቻላል ሁሉንም በአንድ ላይ መሰብሰብ የሚል አለ። እንደው ግን አፍደሉ መለያየቱ ጥሩ ነው። ከፋራና ቀዷ ከሆነ ማለት ነው። እሱ እንትን ከሆነ ችግር የለም። ቀዷኡን أيام البيض ላይ ቢጾሙ ምንም ችግር የለም፣ ይገኛል በዛ ውስጡ። ልክ ተሕየተል መስጂድ መስጂድ የገባ ሰው ተሕየተል መስጂድ ስገድ አይባልም። ፈርዱን መስገዱ ኢማም እየሰገደ ቢያገኘው ፈርዱን መስገዱ የተሕየተል መስጂድ يسقط عنه ነው የምንለው።
ተሕየተል መስጊድ ግን አስሉ መስጊድ ሲገባ ሰላት ማስገኘቱ ስለተፈለገ ነው እንጂ ቀብልያውና ዙሁሩን አንድ ላይ ማድረግ ይችላል እንዴ? አሁን ቀብልያ አይችልም ማለት
እኮ ያው ተሕያ ነው የሚለው ነው። እሱ ቀብልያና ዙሁር በአንድ ላይ አይሆንም። ለዛ ነው አንዳንዶች ራሱ ተዳኹል አድርጉ የሚሉት እኮ هذه عبادة مستقلة وتلك عبادة مستقلة፣ ሁሉም ራሱ የቻለ ዒባዳ ነው፣ ይህም ዒባዳ ያም ዒባዳ ነው። ሁሉም በራሱ መነየት አለበት እንጂ አይቻልም የሚሉ ዑለማዎች አሉ። ግን እነሱም ቢሆን ተፍሲል ሲያደርጉ በአንድ ላይ ቢነየት የማይበላሽና የሚበላሽ ብለው ይላሉ። የሚበላሽና የማይበላሽ ብለው ይላሉ። ለምሳሌ ዙሁርን እና ሱናን ቢነይት ማንኛው ይሆንለታል? ዙሁርንና ሱናውን ቢነይት፣ ፈርዱንና ሱናውን ቢነይት ማን ይሆንለታል? አብዛኛው جمهور العلماء ዙሁሩ ይሆናል። ሱናው የለም፣ አይታሰብም።
አይታሰብም።
ሙሐመድ ኢብን አልሐሰን የአቡ ሐኒፋ ደረሳ ግን ያንኛውን ልክ የዙሁሩን ንያ እንዳበጠል ሆኗልና ሱና ብቻ ነው የሚሆንለት፣ እንደ አዲስ ዙሁር መስገድ አለበት ብሎ ያስባሉ።
ወደ ሱና ይወስዱታል ጉዳዩ።
አዎ፣ ቀዷእና እንትን ልክ የጾም ቀዷእና ሱናን እንደነየተ ሰው እንደዛው ብለው ያስባሉ እነሱ። ለዛ ነው جمهور العلماء ግን ይቻላል።
ስለዚህ አሁን
እኛ አሁን ጥቅልል ስናደርገው جمهور العلماء መለየት ይቻላል፣ መለየት ይቻላል በሱናና ፈርድን ከሆነ።
አንድ ላይ አድርጎ መለየት ኸይር፣ እንግዲህ ይሄኛው ጥያቄ ላይ ኡስታዝ ሰፋ ያለ ማብራሪያ ሰጥተዋል። ጉዳዩ ላይ በዑለማዎች መካከል ከፍተኛ የሆነ የሀሳብ ልዩነት ያለበት ጉዳይ ነው። ዞሮ ዞሮ ቀዳና ሱናን አንድ ላይ መለየት ይቻላል። አፍደሉ በላጩ ግን ቀዳውን ለብቻ ማውጣት፣ ሱናውን ለብቻ ማውጣት። ፈርድና ፈርድን መቀላቀል አይቻልም። ቀዳንና ከፋራን መቀላቀል አይቻልም። ቀዳና ነድርን መቀላቀል አይቻልም። ነገር ግን ቀዷና ሱናን ቀላቅለው ቢጾም ሱናና ሱናን አንዱ በአንዱ ውስጥ ሊገባ የሚችልበት ሁኔታ እንዳለ ኡስታዝ በስፋት ሰጠውና ነግረውናል። ብዙ ሳትርቁ ባላችሁበት ጠብቁን። ኢንሻአላህ ተመልሰን እንመጣለን። ብስሚላህ ራህማን ራሂም። ተመልሰን መጥተናል። ኡስታዝ፣ ጾምን የሚያፈርሱ ነገሮች ምንድን ናቸው? ያው ጾም ውስጥ እየገባን ስለሆነ የሚያፈርሱ ነገሮችን ከወዲሁ አውቀን እንድንገባ።
ብስሚላህ ራህማን ራሂም። እንግዲህ ያው ሙብጥላት ስያም የምንላቸው ጾምን የሚያበላሹ ነገራቶች አብዛኛዎቹ ብዙም የኺላፍ ምንም እንትን አይደሉም፣ መነሻዎች አይደሉም፣ የሀሳብ ልዩነት የለባቸውም። الأكل والشرب عمدا في نهار رمضان እንላለን። يعني من طلوع الفجر الصادق إلى غروب الشمس ባለው ጎሁ ፈጅር ጎህ ከቀደደበት ጊዜ ጀምሮ ፀሐይ እስከምትጠልቅ ድረስ ባለው ሰዓት ውስጥ እንትን መብላትና መጠጣት፣ ሆን ብሎ መብላትና መጠጣት ምንድን ነው እንላለን? ጾምን ያበላሻል እንላለን። ሌላኛው በዚሁ ጊዜ ውስጥ እንደዚሁ ግንኙነት ማድረግ ጾምን ከሚያበላሹ ነገራቶች ውስጥ ነው። ግብረ ስጋ ግንኙነት ማድረግ ጾምን ያበላሻል፣ الجماع في نهار رمضان ማለት ነው ብለን እንላለን።
ሌላው አንዳንድ ዑለማዎች የጨመሩት ይሄ ቀይ ነው፣ ማስታወክ ሆን ብሎ ያስታወከ፣ አንዳንዱ ደግሞ በቁጥር ምናምን የሚያስቀምጡ ቢኖሩ ሆን ብሎ ማስታወክ ጾምን ያበላሻል። እንግዲህ አስሉ ምንድን ነው ተብሎ ይታሰባል። ይሄ ማስታወክ የሆነ ወደ ላይ ሲወጥቶ የሚመለስ ነገር ሊሆን ይችላል። ያው እንደዛ ነገር ነው። አስሉ እኮ መግባት እንጂ መውጣት አልነበረም። ግን የሆነ የሚመለስ ነገር ይኖራል። ይሄ ደግሞ ሆን ብሎ ከሰራው ነው እንጂ ምሽም ከአቅሙ በላይ በሆነ ነገር ላይ ግን ከመጣ ግን ምንም እንትን የለበትም የሚል አቋም አላቸው።
ገፍቶ ከመጣ ራሱ
ኢንሻአላህ እነዚህ ናቸው።
እንግዲህ ሶስቱም ጋር
ያው እንትኑም ጾምን ከሚያበላሹ ያው የወር አበባ መምጣት፣ የወሊድ ደም እንትን ማለት፣ መውለድ፣ ይሄ ሁሉ ጾምን የሚያበላሹ ናቸው። ጠብዓን።
ስለዚህ አጠቃላይ ጎህ ከቀደደበት እውነተኛው ንጋት ከወጣበት ሰዓት ጀምሮ ፀሐይ እስከምትጠልቅበት ሰዓት ድረስ መከልከል ያለብን ነገር ነው። አንደኛው ከሚበላና ከሚጠጣ ነገር ሆን ብሎ ከመብላትና መጠጣት መታቀብ አለብን ነው። ረስተን ብንበላ ያው ግብዣ ነው።
ፈኢነማ አጥዐመሁ ላሁ ወሰቃሁ አይደለ ነቢ ሰለላሁ ዐለይሂ ወሰለም ያሉት።
አልሐምዱሊላህ ማለት ነው ያለበት፣ መደንገጥ የለበትም።
እንግዲህ ምን ይደረግ።
እዚህ ጋር ግን ኡስታዝ ሆን ብሎ መብላት ላይ ሲጋራ ይገባል። ሲጋራ ማጨስ እና ሆን ብሎ መብላት የሚለው
ወላሂ ይሄ አብዛኛው ዑለማዎች ያው ሙብጢላት ሲያም ጾምን የሚያበላሽ የሚያፈጥር ነገር ነው ብለው ይላሉ።
ባለፈው ሲጋራ ማጨስ ሐራም ነው ብለውናል።
እሱ ሌላ ጉዳይ ሌላ ጉዳይ እኮ
እሱ ሌላ ጉዳይ ነው። ግን ይሄኛውን ነገር ያበላሻል፣
ጾምን ያበላሻል።
ኸይር ነው። ሁለተኛ ደግሞ ግንኙነት ያበላሻል ብለውናል። ግንኙነት ማድረግ መሳምስ ሚስቱን ቢስማት እንደሱስ ይፈቀዳል? ከግንኙነት
እሱ ጾምን የሚያበላሽ ላይሆን ይችላል። ተግባሩ ግን ነቢዩ ሰለላሁ ዐለይሂ ወሰለም ጾመኛ ሆነው ይስሙ ነበረ ትላለች አይሻ። ወአይኩም የምልኩ እርበሁ፣ ግን ከእናንተ ውስጥ ማን ነው ስሜቱን መቆጣጠር የሚችል እንደ ረሱሉ ሰለላሁ ዐለይሂ ወሰለም ትላለች አይሻ ረዲየላሁ ተዓላ ዐንሃ። አብዛኛው ዑለማዎች ጾምን አያበላሽም፣ ግን ከረሃ ነው ወይም ደግሞ ከዛ በላይ ነው ከዛ በታች ነው የሚል የዑለማዎች መካከል ሀሳብ ልዩነት አለ።
ብዙ ሰው ወጣቱ በተለይ ሸዋል ምንድን ነው ሻዕባን ላይ ያገባል እና ረመዳን ይሄ ሽማግሌ ከሆነ ቢስም ችግር የለውም ወጣት ከሆነ የሚባል ነገር አለ
እኮ። ይሄን እንትኑ ጋር ተያይዞ ነው ወአይኩም የምሊኩ እርበሁ የሚለው ጋር ተያይዞ እንደው ማንኛው ነው የሚለው እሱ ጋር ተያይዞ ነገር ያለ ነገር ነው። አሙመን ግን እንደ እንትን የምንለው البعد من مثل هذه እንትን እንደው ላኢቁ እሱ ነው፣ ተገቢው እሱ ነው። መራቁ ከዚህ አካባቢ መራቁ ጥሩ ነው።
ሌላ ጾምን ከሚያበላሽ ነገር ሲያስቀምጡ ድንገት ሀይድ ቢከሰት የኒፋስ ደም ቢከሰት ጾም ይበላሻል። ይሄ በፍላጎት የሚመጣ ሳይሆን በተፈጥሯዊ በሆነ መንገድ የሚከሰቱ ነገሮች ናቸው። አሁን ላይ የመጣ የሀይድ መድኃኒት ወይም ሀይድን የሚያዘገይላቸው የሚያቆይላቸው መድኃኒት አለ። ሴቶች አንድ ወሩ ለመጾም በማሰብ ይጠቀማሉ። ይሄን መድኃኒት ይፈቀዳል?
ያው እንትንም ላይ ይኸው ተመሳሳይ ነገር ሊነሳ ይችላል። ጾምም ላይ ሐጅም ላይ እንደዚሁ ሐጅ ላይም እንደዛ ነገር ሊያጋጥም ይችላልና እሱን መጠቀም ይቻላል አይቻልም የሚለው የመጀመሪያ እንትን የምንለው ሐኪም ጠቢብ ሙስሊም ሲቃ ታማኝ የሆነ ሐኪም ሙስሊም የሆነ ሐኪም ጉዳት ያስከትላል ካለ መጠቀሙ ክልክል ነው ነው የምንለው። መጠቀሙ ክልክል ነው። ግን ጉዳት የለብሽም፣ ምንም ችግር የለም፣ ተፈጥሮሽን እንትን አይልም አይጎዳውም የሚል የሚያስከትለው ነገር የለም ጉዳት የለም ብሎ ካላት ይቻላል ይቻላል። ምንም ምክንያቱም እንትና في الفقه በተለይ ሐንበልያ ፍቅህ ላይ أعتقد ሙግኒ ይመስለኛል ሙግኒ ኢብኑ ቁዳማ ላይ እንትን ይሄ እንትን ማለት የወር አበባዋ እንዲቋረጥላት መድኃኒት ቅጠል ጨቅጭቃ ብትጠጣ የሚል ነገር አለው። እንደዛ ድሮ ማለት ነው።
ሙግኒ ኢብኑ ቁዳማ የጥንት መጽሐፍ ነው አይደል?
የሐንበልያ መቅዲሲ የሐንበልያ ፍቅህ ላይ ነው ያለው። በእርግጥ መዛሂቦችን እንደው በማምጣት በሙቃረና ፍቅህ ሙቃረና ላይ በጣም ትልቅ እንትን ኪታብ ነው። ግን አስሉ የሐንበሊ መዝሀብ ነው።
አስሉ
ሐንበሊ ናቸው።
ሌሎች መዝሀቦችንም
ያካትታል። ያው ባቢል እንትን ነገር አለው ዝሮ ዝሮ እና እንደዛ እንዲቋረጥላት መድኃኒት ጨቅጭቃ ብትጠጣ ችግር የለውም ይላል። መድኃኒት እንደዛ ጨቅጭቃ ብትጠጣ እንደዛ ነገር ይላል። እና ስለዚህ ይሄ ይፈቀዳል ነው በአሁኑ ሰዓት ላይ የምንለው ይፈቀዳል። ባይሆን የሙድ መዛባት፣ የተፈጥሮ መዛባት ጉዳት ያስከትልብሻል ከተባለ እሱ መጠቀም ክልክል ነው። ከለከለው ነገር የለም ኢንሻአላህ።
እንግዲህ ይሄኛው ጥያቄ ላይ ኡስታዝ በስፋት መልሰውታል። የጾምን የሚያፈርሱ ነገሮች ምንድን ናቸው የሚለውን ነገር ነው። አስለን እሳቸው የተነሱት ጾም ራሱ ቀን ቀን ነው የሚጾመው። እውነተኛው ንጋት ፈጅረ ሳዲቅ ከወጣበት ሰዓት ጀምሮ ፀሐይ እስከምትጠልቅበት ሰዓት ድረስ ያለው መከልከል ከምን ከምን መከልከል እንዳለብን አስቀምጠዋል። ሆን ብሎ መብላትና ሆን ብሎ መጠጣት አይፈቀድም። በዚህ ሰዓት ላይ ክልክል ነው። ሆን ብለን ከበላን ትንሽም ብትሆን፣ ሆን ብለን ከጠጣን ትንሽም ብትሆን ጾማችን ይበላሻል። ግንኙነት ማድረግ አይፈቀድም። ግንኙነት ካረግንም በዚህ ሰዓት ላይ ጾማችን ይበላሻል። መሳም የመሳሰሉትን ነገር እዚህ ጋር አንስቼላቸው ነበር። መራቁ የተሻለ ነው፣ ስሜታችንን መቆጣጠር ሊከብደን ስለሚችል ብለው የረሱልና የአይሻን ቂሳ ወይም እናታችን አይሻ የተናገሩትን ንግግር በማስቀመጥ ኡስታዛችን መልስ ሰጥተዋል። ሆን ብሎ መብላት ላይም ሲጋራን አንስቼላቸው ነበር። ሲጋራም ያስፈርሳል ብለው አስቀምጠዋል። ሶስተኛ ሆን ብሎ ማስመለስ፣ ይሄም ጾምን ያበላሻል። የሚገባ ነገር ስላለ ነው ተብሎ ይታሰባል። ወደ ውስጥ ሊገባ የሚችል ነገር በምናስመለስበት ሰዓት እኔ በፊት ኡስታዝ እንዴ ሰውዬው እያወጣ አይደል ለምንድን ነው እንትን የሚለው፣ እንደውም የበለጠ እየራበው ነው የሚሄደው የሚል አእምሮ ውስጥ ይመጣብኝ ነበርና አሁን ሲያነሷት ነው በማስመለስ ውስጥ ወደ ውስጥ ተመልሶ የሚመጣ የሚገባ ምግብ ስለሚኖር ነው። ለዛ ነው ይህን መታቀብ ይጠበቅበታል። ሌላ ሀይድና ኒፋስ መሀል ላይ ሊከሰት ይችላል። ይሄም ጾምን ያበላሻል። ነገር ግን ሀይድ የመጣውን መድኃኒት አስመልክቶ ኡስታዝ ሀይዳችንን ለማዘግየት የምንጠቀመው መድኃኒት ታማኝ በሆነ ሙስሊም በሆነ ታማኝ ሐኪም የጤና ጉዳት እንደማይደርስብሽ ካረጋገጥሽ መጠቀም ትችያለሽ። ነገር ግን የጤና ጉዳትና የስሜት መዛባት የሚያመጣ ከሆነ ግን መጠቀም አይፈቀድም ብለዋል ኡስታዛችን። ሌላ ጥያቄ ኡስታዝ የብሶ ጥያቄ ነው። ሰላትን እና ሌሎች የነፍስ ወከፍ ግዴታዎችን አለመወጣት ከጾም ተቀባይነት ጋር ግንኙነት አለው?
ብስሚላህ ራህማን ራሒም። ይህ እንግዲህ ያው የሶላት ጉዳይን ስናወራ ሶላት መተው ከእስልምና ያወጣል አያወጣም የሚለው ጉዳይ ጋር የተያዘ እዛ ሊመልሰን ያው በሐንበልያዎች ከእንትን ያወጣል ከእስልምና ያወጣል ካሉ ጾሙ ዋጋ የለውም።
ወጥቷል፣ አስለን
ወጥቷል፣ ሙርተድ ነው እና ጾሙ ምንም ከእስልምና ያፈነገጠ ሰው ነው፣ ጾሙ ዋጋ የለውም፣ ዋጋ የለውም ብለው የሚሉት። በጅምሁር ዑለማ ግን ሶላቱን መተው ከእስልምና አያወጣም ስለተባለ በራአተ ዚማ አለው ወይም በራአተ ልዑህዳ ወይም በራአተ ዚማ እንለዋለን። በራአተ ልዑህዳ አለው፣ ከተጠያቂነት ድኗል። የሱሕ ወዩዕተዱ ብሂ ነው የምንለው። ጾሙ ጾም ነው። ሰቀጠ አንሁ ልፈርዱ ግደታውም ወድቆለታል። ግደታውን ፈጽሟል። ግን መቅቡል ነው መቅቡል አይደለም፣ ጥያቄው መቅቡል ነው የሚል ነገር ተቀባይነት አለው እንደ የሚል ነገር ነው። ተቀባይነት ሸሪዓው ዘንድ ተቀባይነት አለው እንደ ከተባለ አዎ በጅምሁር ዑለማ ተቀባይነት አለው ነው የሚሉት። ይሄ ነው። ግን ዒንደላህ ተቀባይነት አለው የለውም ደግሞ ያ ደግሞ ረብል ዒዛ ነው የሚያውቀው ማለት ነው እሱ ምን እንደሚሆን።
ስለዚህ እኛ ጾሙን ሰላቱን ባይሰግድም ጾሙን ከጾመ ይጹም ነው የምንለው።
አዎ ጾም ይጹም ነው የምንለው። ይጹም ነው የምንለው።
እንደ ሐናቢላ ግን
እንደ ሐናቢላ እሱማ ሙርተድ ሆኗል። እሱ
ሰላት የተወሰው ስለሚከፍር ስለሚያስቡ ከከፈረ
ስለሚከፍር ጾም ጾመ አልጾመም ዋጋ የለውም።
ሐጅ ቢያረግም እንደ ካፊር
ልክ እንደ ካፊር ማለት ነው። አንድ ካፊር ዝም ብሎ ከጠዋት ጀምሮ እስከ ማታ ድረስ ከንትሮ ቢውል ምንም ጥቅም እንደማይኖረው ማለት ነው። ልክ እንደዛ ነገር ነው።
ኸይር ነው። ሌላኛው ጥያቄ በእርግዝና ወይም በማጥባት ምክንያት ጾም መተው ይቻላል ወይ? አሁን ነፍሰ ጡር ትሆናለች፣ ረመዳን እየመጣ ነው። እንደዚሁም ደግሞ ታጠባለች፣ ገና መውለዷ ነው። ጾምን መተው ይፈቀድልኛል ወይ የሚል ጥያቄ ነው።
በእርግዝናና በማጥባት ጊዜ ጾምን ማፍጠር ይቻላል። ባይሆን ምን እንላለን? ኢዛ ኻፈት ዐላ ነፍሲሃ እኔ እያጠባሁኝ አልችልም ወይ ደግሞ እርግዝ ሁኜ ጾም አልችልም ብላ በራሷ ላይ ከፈራች።
እንዲሁ ደግሞ እያጠባሁኝ ልጁ ይጎዳል፣ የሚጠባው ህፃን ልጅ ወይ ደግሞ ሽሉ ይጎዳል የሚልም ከሆነ ማፍጠር ይፈቀድላታል። ሌላ ጊዜ ቀዷ ታወጣለች ማለት ነው። ሌላ ጊዜ ቀዷ ታወጣለች። ያው ይሄ እዚህ ላይ ብዙም እዚህም ኺላፍ የለውም። ላኪን ኺላፉ ምን ላይ ነው? ለልጇ ብላ ካፈጠረች ቀዳእና እንትን አለባት፣ ፊድያ አለባት የሚል አሁንም የቅድሙ ያነሳ ነው እንትን ሀሳብ ልዩነት ይመጣል። ለሌላ አዎ፣ لإنقاذ نفس ነው አይደለ የሚሉት እንትኖች ሻፍዕያዎቹ።
ሐነፊዮቹ ኸልፈዋል። አሁንም
የሌላን ህይወት ለማዳን ከሆነ፣ ለራሷ ከሆነ የለባትም። ለሌላን ህይወት ለማዳን ከሆነ ከፋራም ፊዲያም ይኖራል ይላሉ። እንግዲህ ያው ሐነፊያዎች ምን አይነት እንትን ነው፣ አፍጥሪ ብለን ፈቅደንላት ደግሞ ቅጣት አለብሽ ማለት ተመሳሳዩን ተኪ ማለት የወጉ ነው። ግን ይሄኛው ደግሞ ምን አይነት አባባል ነው የሚል እንደ ፉቃሃዎቻቸው በጣም ያጣጥሉታል። ሀቂቃ ያው ዑለማዎች መካከል ያለ እንትን አለ አይደል? ፈቅደንላት አፍጥሪ ብለን ፈቅደንላት እንደገና ቅጣት አለብሽ ማለት ቀዷ ውጪ እሺ ደግ ጥሩ ነው።
አንድ ነገር ነው።
ተኪ ነው።
ተኪ ነው።
ትክ ነው፣ የሚተካካ ነገር ነው። إنما ትቀጫለሽ ማለት ይሄ لجبر نقص ነው أو لجبر خلل ነው። ይሄ ደግሞ ተፈቅዶላታል እንደዛ እንዳይሆን ወይ ደግሞ ለወንጀል ለኃጢአት ማስወገጃ ነው፣ ከፋራ ነው። ይሄ ደግሞ እንዴት ሊሆን ይችላል የሚል ነገር አላቸው። ይሄኛው ቀውል ያው
ሐነፊዮች
ያው ምን ይደረግ?
እርስዎ ልቦትን የገዛው በዚህኛው ፈትዋ ጉዳይ ላይ ሐነፊዮች ነው።
صحيح صحيح።
እዚህ ግራ የሚገባኝ ኡስታዝ፣ ዝም ብዬ አንዳንዴ ይመጣላል የሆነ ነገር፣ አሁን ለራሷ ብላ ሲሆን ፊዲያ የለባትም ወይንም ሌላ መቀጫ የለባትም። ጾሙን ቀዳ ብቻ ነው የምታወጣው። ለሌላ ሰው ብላ ሲሆን ወይ ለልጁ እንደውም እሱ አውል አይደለም ወይ የሚል ይመጣብኛል አእምሮዬ ላይ። ለምንድን ነው ጅምሁሮቹ ከእሷ ውጭ ላለ ነገር ፈርታ ወይ ውስጡ ለሽሉ ላረገዘችው ልጅ ወይም ለምታጠባው ልጅ ፈርታ እኮ ለራሷ ሳይሆን ለእነሱ ፈርታ ከሆነ ቀዳም አለባት፣ بنفس الوقت ደግሞ ፊድያም አለባት ይላሉ። ለምንድን ነው ኡስታዝ ምክንያታቸው?
እኮ ትንሽ አንድ ደረጃ ከፍ ያለ ነው። አሁን ራስን ማዳንና ሌላን ሰው ማዳን እኩል አይታይም። ያኛው ምናልባት حفظ النفس ነፍሲክ የመጀመሪያ ራስን መጠበቅ የመጀመሪያ ግዴታ ነው። ደግሞ وحفظ نفس من حولك ደግሞ ሁለተኛ ደረጃ ሊሆን ይችላል። ሐቂቃ ካየ ነው። ግን እነሱ ይህንን ቢረዱም ሐነፊዎች የሚሉት ግን ፈቅደን እንዴት ቅጣት አለብህ እንላለን ነው። እነሱ ተፈቀደልህ ማለት እኮ ቅጣት የለበትም ነው። ፊዳ እኮ ቅጣት ነው። ከፋራ ማለት ነው ላጠፋ ሰው ነው።
ላጠፋ ሰው ነው።
ይሄ ደግሞ ምን ጥፋት አለው የሚል መከራከሪያ ነገር ነው እነሱ የሚያነሱት።
ኸይር ነው እንግዲህ ለተመልካቻችን ይሄኛው ጥያቄም ያው ኡስታዝ የሄዱበት እሳቸውም እንደዚሁም የሐነፊ መዝሀብ አቋምን ነው ፈትዋ የሰጡን። በእርግዝና ወይም በማጥባት ምክንያት ጾምን መተው ይቻላል ወይ? አዎ ይቻላል። ምንም ኺላፍ የለውም። በይነል ዑለማ ምንም የሀሳብ ልዩነት የለውም። ነፍሰ ጡር ከሆንሽ እንደዚሁም ደግሞ ልጅ እያጠባሽ ከሆነ እስልምናችን የቆመበት መሰረቱ ገራገርነቱ ላይ ነው፣ ዩስር ላይ ነው የቆመው። በነገራችን ላይ አንዳንድ ሰው እስልምና ገር ነው ሲባል፣ ገር ላይ ነው የቆመው ሲባል አይወድም ይሄን መስማት። የእስልምና من خصائص الإسلام፣ እስልምና ከሌሎች አመለካከቶችና አስተሳሰቦች ከሚለይበት ዋናው ነጥብ አንዱ ገርነቱ ነው፣ ቀላልነቱ ነው። ጾም ካልቻልክ ብላ ነው። ስለዚህ ሰው ነፍሰ ጡር ነሽ ወይም ደግሞ ልጅ እያጠባሽ ነው፣ መብላት ይፈቀድልሻል። ሲመችሽ ማለትም ስትወልጂ አጥብተሽ ስትጨርሺ ቀዳ ታወጫለሽ። በይነል ዑለማ ያለው ኺላፍ ምንድን ነው? ለራስሽ ብለሽ ከሆነ የፈራሽው፣ እኔ እጎዳለሁ ብለሽ ከሆነ የፈራሽው ቀዳ ብቻ ነው ያለብሽ። አይ ልጁ ይጎዳል፣ የማጠባው ልጅ ይጎዳል፣ ሆዴ ውስጥ ያለው ሽል ይጎዳል ብለሽ ለሁለተኛ ወገን ከሆነ ግን በአንዳንዶቹ መዝሀብ ቀዳና ፊድያ አለብሽ። በሐነፊ መዝሀብና በኡስታዛችን አቋም ግን አሁንም ቀዳ ብቻ ነው ያለብሽና ቀዳችሁን ብቻ ማውጣት ነው ከእናንተ የሚጠበቀው እንላለን ኢንሻአላህ። ኡስታዝ፣ አሁንም ብዙ ሰው ከሚቸገረው የስኳር ህመምተኞች ኢንሱሊን በመርፌ መልኩ መውሰድ ጾምን ያፈርሳል አያፈርስም የሚል ጥያቄ እንትን ይላቸዋል። አሁን መድኃኒት መውሰድ በመርፌ ሊሆን ይችላል። ጾምን ያፈርሳል?
መድኃኒት መውሰድ መድኃኒቶችን ለሁለት እንከፍላቸዋለን።
በእርግጥ ያው ምናልባት ቫይታሚን ማዕድን እና እንዲሁ ደግሞ ከዚህ ውጭ ያሉት እንትኖች ማለት ነው ብለው ፉቃሃዎች የሚከፍሏቸው አሉ። ይህ የስኳር መድኃኒት ምናልባት በቆዳ ስር የሚሰጥ፣ تحت الجلد የሚሰጥ እና ነውና ምንም ችግር የለውም። እንደው ጾም ሊያፈርስ የሚችለው በሁለት መንገድ ወይ በቀዳዳ የገባ ነው፣ ወደ جوف ወደ ውስጥ የሰውነት አካል ውስጥ። ምንም እንኳን ይሄ እኮ በዛ ሄዶ ወደ ውስጥ ሊደርስ ይችላል፣ ግን በተለመደው ቀዳዳ የሚገባ አይደለምና ጾምን አያፈርስም። ሐታ ወለው ካን ቫይታሚንና ማዕድን ቢሆንም እንትን የለበትም፣ ጾሙን አያፈርስም ነው የሚሉት። በተለይ ስኳር በየተወሰነ ሰዓት መርፌ የሚወስድ ከሆነ ጾም አያፈርስበትም ነው የሚሉት ዑለማዎቻችን ኢንሻአላህ። ስለዚህ ጾሙ
በአፍ የሚወሰድ ከሆነ ወይም ከኋላ በድቡር የሚገባ ከሆነ?
እንደዛ ከሆነ፣ በፈጋራ የሚገባ፣ በአፍ የሚገባ ምናምን ከሆነ፣ ሐታ እንትን በሸርጅ የሚገባውን ከሆነ፣ በፈጋራ የሚገባው ከሆነ እንደው ثقب መንዙራ የለውምና ማሊክያዎች ይኸለፋሉ። ጅምሁሮች ግን ያው وعليه الفتوى ነው የሚሉት ዑለማዎችም፣ እሱ አይፈቀድም ሙብጢላት ነው ብለው ያስባሉ። ጾምን ያበላሻል ነው የሚሉት። ከዚህ ውጭ ያለውን ግን የስኳር መድኃኒትም ሆነ ሌሎችም መውሰድ ምንም ችግር የለበትም።
ኸይር ነው። እንግዲህ የስኳር ህመምተኞች በመርፌ የሚወስዱት መድኃኒት፣ ሌሎችም ታማሚዎች እየጾሙ በመርፌ የሚወስዱት መድኃኒት ምግብ ነክ እስካልሆነ ድረስ የሚወሰዱ አሉ። ኡስታዝ እዚህ ጋር
ምግብም ቢሆን ምንም ችግር የለም። እንትን ቫይታሚንም ቢሆን
ቫይታሚን ሳይሆን ምግብ አሁን ግሉኮስ ምናምን
በእንትን የሚገባ ካልሆነ ቀጥታ ወደ ጀውፍ የሚሄድ አይደለምና ችግር የለውም የሚል የብዙ መጅሙዕ አልቡሑስ ልእስላሚያ ፊ ልአዝሀር ሸሪፍ ችግር የለውም ነው የሚለው። እሱም
እቺ ነገር ኡስታዝ አሁን ከምግብ ታቅበናል፣ ተከልክለናል አይደል? አሁን ቫይታሚን የምናገኝ ከሆነ በግሉኮስ በምን የምናገኝ ከሆነ እንዴት ነው እሱ ነገር?
ሐቂቃ ጊዛ አይባልም ነው፣ እውነት ምግብ አይባልም። በእውነት ይሄ ወደ ደምነት ነው ወይም ወደ ደም ስር ነው የሚሄድ ነገር ነው እንጂ እኛ ጀውፍ ውስጥ የሚገባ ነገር ነው ጾምን ያበላሻል የምንለው። ስለዚህ ይሄ ችግር የለበትም ብለው ነው የሚያስቡት።
ጀውፍ በተፈጥሮ ክፍት የሆኑ ነገሮች ማለት ነው። በአፍንጫ፣ በአፍ፣ በድቡር የመሳሰሉ ማለት ነው። ግን ይሄኛው የህመምተኛውን አስመልክቶ የስኳሩ መርፌ መጠቀሙ ምንም ጾምን አያበላሽበትም። ኸይር ነው። እንግዲህ ተመልካቾቻችን ይሄን ያህል ከእናንተ ጋር ቆይተናል። ከእናንተ የመጡ ጥያቄዎችን ኡስታዛችንን ሸኻችንን ስንጠይቅ ነበር። በስፋት ማብራሪያ ይሰጠን ነበር። የምንገኘው የሻዕባን ወር ውስጥ ነው። አሁንም ከረመዳን ጋር ረመዳን ከመግባቱ በፊት እንደዚሁም ረመዳን ውስጥም የምትፈልጓቸው ማንኛውም ከጾም ጋር የሚገናኙ ጥያቄዎች ካለ 9282 ላይ YS ብላችሁ መላክ ትችላላችሁ። ያን ጥያቄ እናስተናግዳለን። ስለተከታተላችሁን ስላያችሁን ከልብ እናመሰግናለን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።